السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀቢባ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ደህና ነኝ እና በጣም ነው የማመሰግናችሁ subscribe ላደረጋችሁኝ جزاكم الله خيرا። አሁንም subscribe አድርጉ፣ like አድርጉ፣ share አድርጉ ማለት ነው። አበረታቱኝ። ኢንሻአላህ በቅርብ የራሴን ስራ ይዤ እመጣለሁ። እስከሚመቻችልኝ ድረስ ነው እንደዚህ የምሰራው ማለት ነው። በቅርቡ ግን አሪፍ አሪፍ ጥሩ ጥሩ ኢንሻአላህ አሪፍ አሪፍ ነገር ነው የምሰራው ኢንሻአላህ ባላህ ፈቃድ ማለት ነው። እና የረቢ ረህመተከ ስልኬማ እና የዩቱበሮች ማስመሰል በጣም ነው የሚገርመኝ ማለት ነው። ማለት እንዴት እንደሚያስመስሉ አሁን እሷ እንዴት ነው በር ድንገት መጣች ይላሉ ማለት ነው። ድንገት መጣች ምናምን እንዲሁ ሱብሃንአላህ ማለት እንዴት ነው እንደዚህ ድንገት የምትመጣው? እንደዚህ ድንገት ብትመጣ ነው እንዴ ገና ስትገባ አበባ ያፈነዳችሁላት? አረ እውነቱን አውሩን። ተውፊቅ መቼ ነው እውነት የምታወራው? እና ደግሞ ማለት ነው ግን ቤቱ ማሻአላህ የተባረከላህ በጣም ነው የሚያምረው። ሶፋው ለራሱ ጠረጴዛው ለራሱ በጣም ነው የሚያምረው። እንዴ እንዴ እና ዩቱብማ ለተውፊቅ ሰርቷል ማለት ነው፣ ውድ ሰርቶለታል። እና እንግዲህ አላህ ካላለ ያርግልህ ማለት ነው። ሌላ ምን ይባላል? እና ማሻአላ በጣም ነው ደስ የሚሉት። ግን ማሪና ድንገት መጣች የሚሉት ለምንድን ነው ነው የምለው። እሷ በር ከተማ እኮ በር ተዘግቶ ነው የሚቀመጥ አይደል እንዴ? በሩ ይቆልፋል በእርግጠኝነት። እና እንዴት ነው እሷ በር ክፍት አድርጋ ድንገት የምትገባው? እነሱ ተዘጋጅተው እየቀረጹ እያለ ማን ነግሯት እንዴት አውቃ ነው የምትመጣው? ተው ተው፣ ግን የምር አውሩ እንደው ያ ረቢ። እና አሁን ደግሞ እና ደግሞ በድብቅ የተቀረጸውን ደግሞ መጨረሻ ላይ ያሳያችኋለሁ እንዲታወሽ ሰምታችኋል። እና ብቻ ግን በጣም ደስ ይላል፣ ቤቱ ያምራል፣ ጓደኞችም በጣም ደስ ይላሉ። በጣም አሪፍ ነው ማለት ነው። በርቱ። ግን እንትና ደግሞ የተንቢ ደግሞ ማለት ነው አሁን ለታኔ ላይቭ ላይ ገብታ ረቢ ብዙ ሰው ነው የሚከታተላት እሷ ማሻአላ እና የሚገርም ማለት ነው። ዩቱበርም ናት ሌባም ናት። ኧረ አላህን ፍሩ፣ እንደዚህ አይባልም እንዴ! ባልም ትሰርቃለች ብርም ትሰርቃለች እያለችው ልጅ እሷ ያቺ ሲጀመር ሶፊ ከ YouTuber ጓደኞች ናቸው አላለችም። የሰረቃት ማን እንደው ራሷ አውቀዋለች ማለት ነው። እና የኧረ ተፋቷት ያችን እንትናን ያቺ ስሟ ማን ነው? ፈቲ ፈኪሀ እንዴ ምስኪን እኮ ናት። ምን ነው የአላህ ገና ከገጠር ከመጣቷ መጀመሪያ እያንዳንዳቸው እስከሚፈምሱ ድረስ ፈኪሀ ፈኪሀ ብለው ነበረ። ከፈመሱ በኋላ ግን አረ ይገርማል። ኧረ እንደዚህ ጥሩ አይደለም። እሷ አልሰረቀችም እንዴ? የሰረቁት ሌሎች ናቸው። ሶፊም ደግሞ እሷ ናት አላለችም። ግን የተንቢ ግን famous ነሽ ምን ይሰራልሻል ውሸት። የተንቢ ግን በነገራችን ላይ ሀቅ ነበር ብዙ ጊዜ የምታወራው ጥሩ ነበር፣ ቁም ነገር ነበራት። የባልም ሌባ የብርም ሌባ ናት ምናምን ስትል ግን ያው መጀመሪያ ሶፊ ባሌን ያዘችብኝ ብላ ያለችው ፈኪሀን ስለሆነ ሁሉም ወደ ፈኪሀ ነው እንትን ያሉት ማለት ነው። እና አይደለችም እንደዚህ አሰርቅም በዚህ ደረጃም አይደለችም። ምን ሆናችሁ ነው? እሷ እኮ ቸግሯት እንዴ? እሷ እኮ ምንም ችግር የለባትም። እሷ ትዳር አልፈልግም፣ ትምህርቴን ካልተማርኩኝ ከተማ እወጣለሁ፣ በቃ ራሴን ችዬ ማደግ እፈልጋለሁ፣ ራሴን ችዬ ጠንካራ መሆን እፈልጋለሁ። ለባል ታዝዤ ለባል ይሄን አንጪ የኛ ሀገር ሆነ ታውቃላችሁ፣ ቁጭ ብሎ እጄን አስታጥቢ ነው የሚለው እና ለወንድ እንደዚህ ብዬ እኔም ምድጃ ለምድጃ አልንፈቀፈቅም አለች እንጂ እሷ እንደዚህ ቸገረኝ አላለቻቸው። የአላህ እናንተ ፈመሳችሁባት እንጂ ያኔ ማለት እጅጋ ያብዙት እሷ ምክንያቱም ውሪም ስለሆነ ስታወራ አታውቅም። ማንኛችንም ማውራት አናውቅም፣ መንጨርጭር እንላለን እና እንደዚያ መንጨርጭር ስትል ምናምን እሷ ላይ እንደለቀቀ አርጓት ከራሷ ላይ ማለት የተንቢ እንደዛ ብላ ርዕሷን ስጽፋ ሳያት የምር በጣም የደበረኝ ማለት ነው። አይባልም፣ እሺ አይባልም። እነ ተውፊቅ ደግሞ ውሸታችሁን ቀነስ አርጉት፣ እንደው በልኩ እስኪ በልኩ አርጉት። እናቴ ድንገት መጣ የማሪና እንትናም ድንገት መጣ ድንገት መጣ። ምንድን ነው እነዚህ ግን ባልና ሚስት ከሆናችሁ ባልና ሚስት ነን ብላችሁ ግልጹን ለምን አትናገሩ? ሲጀመር የማሪና ባል እንዴት ነው እንደዚህ ሁላ ወንድ መሀል የሚለቃት ማለት ነው? ብቻዋን የሚገርም ነው። እኔ አይመስለኝም። እና የተውፊቅ ቤት በጣም ትልቅ ነው። በጣም ያኔ ማሻአላህ የኔ ቤት ኪራይ ውድ፣ አዲስ አበባ ቤት ኪራይ በጣም ውድ ነው። አሁን ሁሉም ሰው የተንጫጫ ያለው በቤት ኪራይ ነው ማለት ነው። እና አስቸጋሪ ነው ወላሂ። እና በጣም ደስ ይላል። ብቻ ግን እኔ ቤቱም ያምራል፣ ሁሉም ያምራል። ሁሉ ነገራቸው ጓደኞቹ ደስ ማለት ሁሉም ደስ ይላል። ግን ማሪና ድንገት መጣ፣ ማሪና እንደዚህ ነው፣ ማሪና አሁን አፍቅሬዋለሁ፣ አሁን ደግሞ እኔ ውሸቴን ነው፣ እኔ ራሴ ህይወት አለኝ ምናምን ዝብርቅርቅርቅርቅ። እኔ እውነት እውነቷን መስማት የምትፈልገው በነገራችን ላይ ከሶፊያ ነው። ሶፊያ ማሪና ሌላ ህይወት አላት ስላለች አምን ያለው በቃ ሌላ ህይወት አላት ብዬ ማለት ነው። እና ድራማ ነው የሚሰሩት ማለት ነው ዝም ብለው። እኔ እንግዲህ አላሁ አለም ድራማ የሚሆን ምንም ይሁን ማለት ነው እንግዲህ አላህ ነው የሚያውቀው፣ ሰው ልጅ ማንም ሊያውቅ አይችልም ማለት ነው። ሌላው ቤቱ ምርቃቱ ምርቃን አላየንም በነገራችን ላይ። ስጦታ በዛ አምጥተን በዛ አምጥተን ሲሉ እንጂ ሲመርቁ አልሰማናቸውም። ቤት ምርቃት ሲባል ምርቃት አይደለም እንዴ? ማለት ለምን አልመረቁም? ሲመርቁ አልሰማንም። ዱዓ ሲያደርጉ ለቤቱ ለማንም እኔ እንጃ ለሱ የሚሆን ለሱ ሲጀምር ለምን አስፈለገ? እንደዚህ ግድ ነው እንዴ ማስመረቅ ግድ ነው? እኔ እንጃ ባህል ነው መሰል ነገሩ ባህል ነው መሰል ማለት ወደ ሲመረቅ ሽማግሌ ነው ቤቱ የሚመርቅ መሰለኝ እንጂ እነዚህ ናቸው የሚመርቁ። ወሬያቸውን ያወሩ እንደዚህ ዝም ብለው እንደዚህ ያለ አምጥተናል፣ እንደዚህ ያለ አምጥተናል እያሉ ማለት ነው። ብቻ ቤቱ ፏ ያለ ነው፣ ደስ ይላል። ኬኬቱ አሪፍ ናት። እንደው የውሻሾት ኬክ እንዳትሆን እንጂ የእውነት ኬክ ከሆነ ማለት የውሻሾት ኬክ እኮ አለ አሉ እናንተ ኢትዮጵያ የውሻሾት ኬክ ወይ ጉድ! ማነው ስራ የፈታ ግን የውሻሾት ኬክ ሲሰራ የሚውል ማለት ነው? ባለሙያዎቹ ናቸው። በነገራችን ላይ እኔ እንዲት ጓደኛ አለች ኬክ የምትሰራ፣ ምርጥ ምርጥ ኬክ የምትሰራ ማለት ነው። ቆይ ኢንሻአላህ አድራሻዋን እንትን እላችኋለሁ። ለቀጣዩ አዲስ አበባ አሪፍ አሪፍ ኬክ የምትሰራ አድራሻ እንትን ጽፍላችኋለሁ ማለት ነው። ሄዳችሁ እንድትገዙ። እነዚህ artificial ኬክ ሳትሆን አትቀርም ይቺ። ምክንያቱም ሲበሉ ካየው ግን አምናለሁ። ሲበሉ ካየኋቸው ብቻ ነው ማምነው እንጂ ወዴት ገባ ኬኩ ማለት ነው። ያቸው ኧረ ጉድ ነን። በጣም ነው የሚያስቁት እኮ እንደው በቃ እኔ እኮ በጣም ነው የሚገርመው እንደዚህ አይነት ነገር ማለት ነው። እንደ ሙዳቸው ሁላ ጨርሶ ልክ እንደ እኔ ሴትዮ የኔ ሴትዮ ሽማግሌ አለች። አይ ሽማግሌ አይደለችም በነገራችን ላይ ገና ናት። ልከኛ ያኔ ያው ትልቅ ብትሆን ያኔ ልከኛ ናት። ግን ልከኛ ማለት እንዴት ነው? ያው ዝሮ ዝሮ አያት ምናምን አያቴ ነች። ዝሮ ዝሮ ግን ብዙም እንደ ወጣት ያደርጋታልና እንዲሁ እንደ ሙዷ ሁላ እንደነዚህ ነው። በቃ ተገላብጥሽ አያልቅባትም አያልቅባትም ማለት ነው። ወላሂ አሁንማ መናደዱን ትቼው ስቃለሁ ማለት ነው። በፊት ግን ወሬ ስታዞር ተናድደኛለች። ምንድነው እሷ እንደዚህ የሚያደርገው ጎረምሳ ይመስልላለው ማለት ነው። ወሬ በትክክል ስታወራት እሷ ወደ ሌላ ጋር ነው የምታዞረው እና ነበር። ግን አሁን አሁንስ ትቼዋለሁ በቃ ብናደድ ምን አገኛለሁ ራሴን ያመኛል እንጂ መሳቅ ይሻለኛል ብዬ ታውኩት ማለት ነው። እና የምር ግን subscribe ላደረጋችሁኝ አመሰግናለሁ። 10,000 አስገቡኝ የኔ ውዶች፣ የኔ ውዶች። ኢንሻአላህ በቀጣይ የራሴን ስራ ነው እኔ አሪፍ አሪፍ ስራ ነው የምሰራው። እንደዛ አይደለም የምሰራው፣ የምሬን ነው የምነግራችሁ። ግን ጊዜቶች እንትን ይሄ በቃ ለመስራት እስከማመቻች ድረስ ነው ኢንሻአላህ አላህ ከፈቀደልኝ እንጂ ኢንሻአላህ አሪፍ ነገር ለመስራት ነው የምፈልገው እኔ በሀገሬ ላይ ማለት ነው። እና እንትን ምንድን ነው የሚባለው? አሁንም subscribe አድርጉኝ። 10,000 100,000 100,000 ማስገቡ ምኞት እኮ አይከለከልም እንዴ! በሰፊው መመኘት ነው አይደል? 100,000 አስገቡኝ ኢንሻአላህ። Okay፣ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በሉ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የምትከታተሉ ሁሉ በያላችሁበት አላህ ሰላማችሁን ያውርድልኝ።